ሁለት ወሬዎችን ይዤላችኋለሁ። የመጀመሪያው ወሬ ማስጠንቀቂያ ደርሶኛል። በግሌ እንግዲህ ማስጠንቀቂያም የደረሰኝ እለት እለት ፖለቲካዊ፣ ሃይማኖታዊ፣ ማህበራዊ የሆኑ ጉዳዮችን በዚሁ በዩቲዩብ ቻናሌ ጠቃሚ ሆነው ካገኘኋቸው ወደ እናንተ እንደማደርስ ይታወቃል። ይህንም እንግዲህ የዘወትር ተግባሬ ነው። ታዲያ በዚህ የፌስቡክ ገጼ ከመረጃውም ጎን ለጎን በርካታ ሰዎች የታዘቧቸውን ትዝብቶች እንዲሁም የጻፏቸውን ከመጽሐፍት ከሌሎችም ብሎጎች እያመጣሁኝ ለእናንተ አቀርብላችኋለሁ። ዛሬ ግን አንድ አስቸኳይ ማስጠንቀቂያና ማሳሰቢያ ደርሶኛል። ይህም የደረሰኝ አስቸኳይ ማስጠንቀቂያና ማሳሰቢያ ከቀናት በፊት በዚሁ በፌስቡክ ገጼ የመምህር ዘመድኩን በቀለን በገጹ የጻፈውን ጽሁፎች ወደ እናንተ አድርሻለሁ። አንድ ሁለት ሶስት ጽሁፎች በዚሁ በዩቲዩብ ቻናሌ ወደ እናንተ አድርሻለሁ። ወደ እናንተ ባደረስኩ ሰዓት ታዲያ ጸሐፊው መምህር ዘመድኩን በቀለ ይህንን ነገር ሰምቶ በጉዳዩ አልተስማማም። ስለዚህ አጭርና ግልጽ ማሳሰቢያም ማስጠንቀቂያም አድርሶኛል። ይህም ማስጠንቀቂያ በአጭሩ ከገጽህ ላይ፣ ከዩቲዩብ ቻናልህ ላይ የኔን ጽሁፎች አንሳ የሚል ማሳሰቢያ ሰጥቶኛል። ማስጠንቀቂያም ሰጥቶኛል። ያለ ፈቃዴ ነው ይህንን በገጽህ ያቀረብከው፣ ያለ እኔ ፈቃድ ነው በዩቲዩብ ቻናልህ ያቀረብከው የሚል ማስጠንቀቂያ ልኮልኛል። እንደ ምላሽ ግን እኔ መስጠት ካለብኝ አንደኛ ጽሁፉን የለጠፍኩት የቤተ ክርስቲያን ጉዳይ በመሆኑ ለቤተ ክርስቲያን ራሱ ያቀረበውን መረጃ እኔ በዩቲዩብ ቻናሌ ለወዳጆች ያቀረብኩ፣ ሁለተኛ ደግሞ እንደ ወንጀልም ብናየው ይህ ወንጀል አያስጠይቀኝም፣ አያስከስሰኝም። ምክንያቱም የራሴ ጽሁፍ ነው ብዬ copyright አድርጌ ገልብጬ አይደለም በዩቲዩብ ቻናል ያቀረብኩት። ያቀረብኩትኝ የመምህር ዘመድኩን በቀለ ነው ብዬ ምንጭ ጠቅሼ ነው ያቀረብኩት። ስለዚህ እንግዲህ መምህር ዘመድኩን በቀለ ለሰጡኝ ለዚህ ይህንን ሀሳብ ስለሰጡኝ እኔ በግሌ እንዲቀርብ ባለመፈለጎ ከገጼ ላይ አንስቻቸዋለሁ፣ ከዩቲዩብ ቻናሌ ላይ አንስቻቸዋለሁ። ነገር ግን እንዲገነዘቡ የምፈልገው ጽሁፉ ሁሉም ቀጥታ የሚመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመሆኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጽሁፉ እንዲደርስ እርስዎ ጽፎታል። እኔም በገጼ ደግሞ ለሕዝበ ክርስቲያኑ እንዲደርስ አድርሻለሁ ማለት ነው። ይህ ካልተስማማው ደግሞ ከገጼ ላለኝ አክብሮት ስል፣ ላለኝ የግል አክብሮት ለእርሶ ባለኝ የግል አክብሮት፣ ለቤተ ክርስቲያን ለከፈሉት ትልቅ መስዋዕትነት፣ በተለይ ከተሐድሶ ጋር ባሉት ውጊያ ቤተ ክርስቲያንን ለማጽዳት በሚሞክሩት መሞከርና ባሎት ትልቅ ለቤተ ክርስቲያን ባሎት ተጋድሎ ትልቅ ክብር ስላለኝ ታዝዤ ከገጼ ላይ እነዚህን ጽሁፎች፣ በንባብ የቀረቡትን ጽሁፎች በሙሉ አንስቻቸዋለሁ። ለሰጡኝ ማስጠንቀቂያ እኔ አንድ ተማሪ ነኝ፣ እርስዎ ደግሞ መምህር ኖት። ስለዚህ ቀጥታ ይህንን ማስጠንቀቂያ በሰጡኝ ሰዓት ታዝዤ ከገጾቹ አንስቻቸዋለሁ። የጻፉልኝን ማስጠንቀቂያ እንደሚከተለው አነበዋለሁ። ሰላም አቤል፣ እንደምን አለህ? እኔ ምልህ ማንን አስፈቅደህ ነው የኔን ስራ አየር ላይ አውለህ ለህዝብ የምታቀርበው? እንደ ሰለጠነ ሰው እንኳን ልታሳውቀኝ አይገባም ነበር ወይ? የሚል መልእክት አስቀምጠውልኛል። ለዚህ ምላሼ ማስፈቀድ አይጠበቅብኝም። ምክንያቱም public ላይ የዋለ ነገር ስለሆነ ምንጭ ጠቅሼ ነው እንጂ ማቅረብ ያለብኝ እርሱን ማስፈቀድ የለብኝም። እንደ ህግ ማስፈቀድ የለብኝም። ግን እኔ ምንጭ ጠቅሼ ነው ያቀረብኩት። ይህንን እንዲገነዘቡልኝ እፈልጋለሁ መምህር። እኔ ስራዎቼን ጀርመን እየኖርኩኝ በዩቲዩብ አቅርቤ ገንዘብ መሰብሰብ አቅቶኝ ይመስልሃል አሉኝ። ይህ የግሉ አመለካከት ስለሆነ እኔ አላውቅም፣ ያቅቶት አላቅቶት አላቅም። ስለዚህ እንግዲህ በቀጣይ በዩቲዩብ ላይ መሳተፍ ወይ ደግሞ ዩቲዩብ መስራት የሚፈልጉ ከሆነ ልረዳዎት ዝግጁ ነኝ በግሌ። ስለዚህ ምንም ችግር የለውም። በል በአስቸኳይ ሳታስፈቅድ ዩቲዩብ ላይ የጫንካቸውን በአስቸኳይ አውርደው ላሉኝ ደግሞ ላለኝ ክብር ስል፣ ሌላ ደረጃ መዳረስ ሳይሆን በህጉም እንደማያስጠይቀኝ አውቃለሁ። ግን ላለኝ አክብሮት ስል ግን ከእርሶ ጋር እሰጥ አገባ ላለመፍጠር፣ እርሶም መምህር ስለሆኑ፣ ትልቅ መምህር ስለሆኑ ላለኝ ክብር ስል ጽሁፎቹን ከዩቲዩብ ቻናሌ አንስቻቸዋለሁ። ያልተነሱትንም አነሳለሁ ማለት ነው። እኔ ዓይን እስኪጠፋ መከራ በላበታለሁ ላሉት ደግሞ በትክክል እንግዲህ እርስዎ በጣም ትልቅ ተጋድሎ፣ ይሄ ሀቅ ነው፣ ማንም የማይክደው ሀቅ ነው። ለቤተ ክርስቲያን ለከፈሉት ውለታ እግዚአብሔር ይክፈሎት።
በምንም መልኩ ደግሞ እርሶን ማገዝና መርዳት ባለብኝ መልኩ ደግሞ በተለያየ መልኩ ልረዳዎት ዝግጁ ነኝ። እኔን በሚመለከት እንደ አንድ ክርስቲያን ማለት ነው። ስለዚህ እንግዲህ መከራዬን እበላበታለሁ ላሉት መከራ የሚበሉት ለቤተ ክርስቲያን ነው። የቤተ ክርስቲያን የሚያደርጉትን ደግሞ ትልቅ እንትን እኔ በግሌ እንግዲህ እግዚአብሔር ያክብሮት። የሰማዩ ዋጋ የሰማዩ ነው፣ በሰማይ ነው ዋጋው የሚከፈለው ከእግዚአብሔር ዘንድ ነው። ስለዚህ መልእክቴ እንደደረሰ በአስቸኳይ ምላሽህን እጠብቃለሁ ላሉኝ ምላሼ ይኸውና መምህር ዘመድኩን በቀለ ከገጼ አንስቻለሁ። ግን በሌላ ነገር እንዳያዩብኝ መምህር ሆይ ስለተከፉብኝ በጣም ይቅርታ ጠይቃለሁ። ይቅርታ ጠይቃለሁ ስለተከፉብኝ። ሌላ እንግዲህ ከዚህ በላይ ምንም ማለት አልችልም። ዘመድኩን በቀለ ነኝ ከራይን ወንዝ ዳር ብለውኛል። ራይን ወንዝ ዳር ያሉት መምህር ዘመድኩን በቀለ እጅግ አከብሮታለሁ፣ እወዶታለሁ። ለቤተ ክርስቲያን የሚያደርጉትን ነገር እጅግ እደግፋለሁ። በተጋድሎ ሁሉ ድል እያደረጉ እንደመጡ ወደፊትም ድል እያደረጉ እንዲቀጥሉ እግዚአብሔር ፈቃዱ ይሁን። ከዚህ በኋላ ምንም አይነት የእርሶን ጽሁፍ በገጼ አላጋራም። ምንጭ ጠቅሼ መብቴ እንደሆነ ባውቅም ምንጭ ጠቅሼ ለማድረስ መብቴ እንደሆነ የእርሶን ፈቃድ የሚያስጠይቅ እንዳልሆነ ባውቅም ግን ለእርሶ ክብርና በቤተ ክርስቲያን በኩል ስለሆነ ደግሞ የቤተ ክርስቲያን ጉዳይ ስለሆነ ዝቅ ብዬ መምህር ኖትና ታዝዤ ከገጽ አንስቻለሁ። ወደፊትም አላደርስም። ክቡራን አድማጮቼ ይህንን ይመስላል እንግዲህ አቤል ብርሃኑ የወይኗ ልጅ የደረሰው ማስጠንቀቂያ ይህንን ይመስላል። ለማስጠንቀቂያውም ተገቢ ምላሽ የመለስኩ መስሎኛል። ክቡራን አድማጮቼ ለማንኛውም መምህር ዘመድኩን በቀለ ይህንን ፕሮግራሜን ከሰሙት እጅግ በጣም አከብሮታለሁ፣ እወዶታለሁ። በግሌ ያለ ነቀፋ ከምንም ነገር ነፃ በሆነ አይምሮና ነፃ በሆነ አንደበት ለቤተ ክርስቲያን የሚያደርጉትን ተጋድሎ አሁንም ይቀጥሉ፣ ይግፉበት፣ እግዚአብሔር ይርዳው። በተሳትፎ ሁሉ በሌላ በምችለው ሁሉ ከጎኖ እንደሆንኩ እንደ አንድ ክርስቲያን እንዲያውቁልኝ እፈልጋለሁ። አመሰግናለሁ። ወደ ሌላ መረጃ ልለፍ። ክቡራን አድማጮች በባህር ዳር አንድ ድንቅ ነገር ሆኗል። በጣም በጣም ለብዙ ኢትዮጵያውያን ምሳሌ የሚሆን የታማኝነት ጥግ የተባለለት ትልቅ ትልቅ ነገር ደስ በሚል ሁኔታ ተካሂዷል። ይህም እንግዲህ በባህር ዳር ከተማ ከ20 ዓመት በፊት ማለትም ከኢትዮ ኤርትራ ጦርነት በፊት ኢትዮ ኤርትራኖች ከኢትዮጵያ ውጡ በተባሉ ሰዓት የተረከቡትን ባደራ የተቀበሉትን ንብረት ከ20 ዓመታት በኋላ ለባለቤቱ መልሰዋል። ይህም ዜና በዘገባው የአማራ ብዙሃን መገናኛ ድርጅት ነው የዘገበው። እንዲህ ይላል ዘገባው። ያሉት ከሚጠፋ የወለዱት ይጥፋ። ትናንት ደብረ ማርቆስ፣ ዛሬ ደግሞ ባህር ዳር ላይ በተግባር ታየ። የታሪኩ መነሻ 1991 ዓመተ ምህረት ነው። ቦታው ደግሞ ባህር ዳር ከተማ። ትውልደ ኤርትራዊው አቶ አብርሃም ደስ ይበለው በባህር ዳር ጨርቃ ጨርቅ ፋብሪካ ነበር የሚሰሩት። በወቅቱ በነበረው የፖለቲካ ችግር ምክንያት ግን ከስራና ከመኖሪያ ቤቷቸው ተነስተውና ቤተሰቦቻቸውን ይዘው ከኢትዮጵያ እንዲወጡ ተደረጉ። ከአባቷ ጋር አብራ ወደ ኤርትራ እንድትሄድ የተገደደችው የዛሬዋ ባለታሪካችን ሰናይት አብርሃም በወቅቱ የትና ለምን እንደምትሄድ ባታውቅም ተወልዳ ያደገችበትን ቀዬና ቤት እየተሰናበተች ነበርና አደራ ለባላደራ ሰጠች። አደራው ደግሞ የአባቷ የስራ ባልደረባ ለነበሩት ለአቶ ተፈራ አባተና እነሰናይት ከሀገር ሲወጡ ግቢው ውስጥ ተከራይታ ለነበረችው ለወይዘሮ መዓዛ ሳሙኤል ነበር የተሰጠው። ወይዘሮ መዓዛ ለረዥም ዓመታት በአማራ ብዙሃን መገናኛ ድርጅት ውስጥ ሲሰሩ ቆይተዋል። አሁን ላይ በጡረታ ከተቋሙ ወጥተዋል። እንደ ዋዛ ከሀገር እንደወጡ ከ2 አስርት ዓመታት በላይ ያስቆጠሩት ሰናይትና ቤተሰቦቿ አንድ ቀን ወደ ባህር ዳር ቀበሌ 8 እንደሚመለሱና ንብረታቸውንም እንደሚያገኙ ተስፋ ነበራቸው። ዘመን መመለሳቸው ሲፈቅድ ያለያያቸው የፖለቲካ ቁርሾ በፍቅር ሲሻር ተስፋ ወደ እውነታ ተቀየረ። ሰናይት ያደገችበትን ቀዬና ቤት ዳግም ለማየት በቃች። አደራ የተሰጠን ቤቱን ጠብቆ ለማቆየት ቢሆን በየጊዜው ከኪራይ የሚገኘውን ገንዘብ በተለያየ መንገድ ለባለቤቶቹ እንዲደርስ ስናደርግ ቆይተናል ያሉት አቶ ተፈራ ዛሬ ደግሞ ከ20 ዓመታት ቆይታ በኋላ 18 ሺህ ብር ቀሪ ኪራይና ቤቱን ለባለቤቷ በአካል አስረክበዋል። ባለፉት ዓመታት በአስመራ በነበረኝ ቆይታ አንድም ሰው ኢትዮጵያዊ ነው ሲባል በሀገሩ ብቻ ሳይሆን ታማኝነቱንም መገለጫ ነው ያለችው ሰናይት ከተቀበለችው ገንዘብ በላይ የግቢውና የቤቱ አያያዝ ልዩ ስሜት እንደፈጠረባት ትናገራለች ያለው አማራ ብዙሃን መገናኛ ድርጅት ነው። ክቡራን አድማጮቼ እንግዲህ መጀመሪያ ያለኝን አክብሮት ልገልጽ እፈልጋለሁ። ለእኚህ ሰው አደራቸውን በአደራ የተረከቡትን 20 ዓመት ሙሉ አቆይተው፣ አደራ ምን ያክል ያሉት ከሚጠፋ የወለዱት ይጥፋ የሚገልጸው ትክክለኛ አባባል ይመስለኛል። ለእኚህ አባት ያለኝን ትልቅ አድናቆት።